ቶቶት የወጣቶች ማህበር በየዓመቱ በዞኑ እያደረጋቸው ያሉ የጉብኝት ስራዎች የዞኑ ባህል፣ ቱሪዝምና ታሪክን ለማስተዋወቅ ጉልህ ሚና እንደሚጫወት ተገለጸ። ቶቶት የወጣቶች ማህበር ስድስተኛ ዙር የሀገርህን እወቅ ፕሮግራም ጉዞ ፊታውራሪ ሳፎ ደጀን በሚል መሪ ቃል በጌታ ወረዳ የዛራ ደን ጎብኝተዋል። የጉራጌ ዞን ባህልና ቱሪዝም መምሪያ ኃላፊ ወይዘሮ መሰረት አመርጋ እንደተናገሩት ባህላዊ፣ ታሪካዊና ተፈጥሯዊ መስህቦች በመጎብኘትና በማስተዋወቅ በኩል ቶቶት የወጣቶች ማህበር እያደረገ ያለው ተሳትፎ የሚበረታታ ነው ብለዋል። አክለውም የቶቶት ማህበር በሚያከናውናቸው ተግባራቶችና በሚያስገኛቸው ውጤቶች ትልቅ እውቅና ያተረፈ ማህበር መሆኑን የገለጹት ወይዘሮ መሰረት እነዚህና መሰል ስራዎች ፍሬ እንዲኖራቸው ተጠናክሮ ሊቀጥል እንደሚገባም አመላክተዋል።
ዛሬ ለመጀመሪያ ጊዜ እንደ መንግስት ተገኝተን እንኳን ደህና መጣችሁ ያልናችሁ ነው የሚመስለኝና ስለዚህ እኔም በዚህ አጋጣሚ የዚህ ታሪክ አጋጣሚ ተጠቅሜ እንደ ጉራጌ ዞን ባህል ቱሪዝም መምሪያና በራሴ ይሄ እድል ደግሞ የሰጣችሁኝ ደግሞ ራሳችሁ ናችሁ። ምክንያቱም አክብራችሁ ፕሮግራሙ የእናንተ ነው፣ እቅዱ የእናንተ ነው። ዛሬ የጀመራችሁት አይደለም። ዛሬ ብዙ ነገሮችን ተጋፍጣችሁ የእኛን ድጋፍ ሳታገኙ በራሳችሁ ፍቅር አስተሳስሯችሁ ማህበረሰባችን ያው በርካታ ታሪክ አለው፣ በርካታ ባህል አለው፣ ተጎብኝቶ ማያልቅ ተዝቆ ማያልቅ ታሪክ አለውና ስለዚህ ይሄ እናንተ ብቻ እንድታውቁ ሳይሆን በዚሁ አጋጣሚ ደግሞ ሌሎቹ እንዲያውቁት ለጉብኝት እንዲመጡ ትውልድ ጥረት ነበርና ስለዚህ እኛ በምንሰራው ደግሞ ያሉ ጉድለቶች ደግሞ አሟልታችሁ ደግሞ እናንተ ለመስራት በራሳችሁ ጥረት ጊዜያችሁ፣ ጉልበታችሁ፣ ፋይናንስ አቅማችሁን ሁሉ ነገሩ መስዋዕትነት ከፍላችሁ ነው። በብዙ መንገድ እንደዚህ አይነት ስብጥር ሲኖር እውቀት share ለመደራረግ በብዙ መንገድ ሀሳብ share ለመደራረግ ትልቅ አቅም ይኖረዋል የሚል ግምት አለኝና።
የጌታ ወረዳ ዋና አስተዳዳሪ አቶ በህሩ ሀይረዲን በበኩላቸው የቶቶት ማህበር እያከናወናቸው ያሉ ስራዎቹን ይበልጥ በማስፋት የጉራጌ ዞን የቱሪዝም ስፍራዎችና የማህበረሰቡ ታሪኮች ጎልተው እንዲወጡ ያደርጋል ብለዋል።
እንደዚህ አይነት ትውልድ በቃ ለምንድን ነው ያልተፈጠረው የሚል ቁጭት ነው የፈጠርነው ማለት ነው። ብቻ ይሄ ወጣትስ ብቻ ለምን ሆነ? ይሄ ጉዳይ በእኛ ባለሀብቶች ቢደገፍ፣ በእኛ ምሁራኖች በደንብ ቢደገፍ፣ መንግስትም በደንብ ከፍ አድርጎ ቢያግዝ ስንት ያላወቅነው ስንት ያልዳሰስነው ባህል፣ ታሪክ፣ ኩሩ ህዝቦች ነን ማለት ነው። ግን ደግሞ እኛ ትልቁ ጉለታችን ያለንን መሸጥ ማውጣት ይጎለናል ማለት ነው። ትልቅ ነገር ነው። ስድስት ዙሮች አድርገናል። ለቀጣይ ደግሞ በደንብ በላቀ መንገድ ከፍ እያደረግን ጉራጌን በደንብ ማወቅ፣ ጉራጌን መሸጥ፣ ጉራጌን ማስተዋወቅ፣ ባህሉ እሴቱ እያስተዋወቅን የምንሄድበት መንገድ እኛም ወረዳ ስለመጣችሁ እኔ እንደ አንድ ጉራጌም እንደ አንድ ወረዳ እንደሚመራ ህዝብ ትልቅ ለእናንተ ክብር ምስጋና ማቅረብ እፈልጋላችሁ። በደንብ አድርጋችሁ ምግብ ውስጥ ነው ሀገር እንወቅ ፕሮግራም እየተቀጠለ እኛም በቀጣይ ደግሞ የእናንተም የጉዞ አካል መሆን መቻል አለብን ጭምር ብለን እያሰብን ስለነበረ በጣም እናመሰግናለን።
የቶቶት ማህበር ሰብሳቢ አቶ አንተነህ ኮሬ በዚህ ወቅት እንዳሉት በጉራጌ ዞን አካባቢ የሚገኙ ባህላዊ እሴቶች፣ ታሪካዊ ቅርሶችና ተፈጥሯዊ ደኖችን በማስተዋወቅና በመጎብኘት ጠብቆ ለትውልድ ለማስተላለፍ እየተሰራ ነው።
ያሉ ነገሮች እንድንረዳና ለቱሪስት መስህብነትና ለኢንቨስትመንት መዋል የሚችሉ ቦታዎችን በደንብ ጎልተው እንዲታዩና እንዲተዋወቁ ማድረግ ነው የኛ ትልቁ ዓላማ። ከዚህ በፊት እንግዲህ ስድስት ጉዞዎችን አድርገናል። መነሻ ያደረግነው ከአሁን ምስራቅ ጉራጌ ተብሎ ወደ ወጣው ዞን በምስራቅ ጉራጌ ዞን የሚገኘው የዓለም ቅርስ የሆነው የጢያ ትክል ድንጋይን በመጎብኘት ነበር የጀመርነው ያደረግነው። ለስድስተኛ ጊዜ እንግዲህ አሁን ያለንበት ቦታ ይኸው ከኋላ የምትመለከቱት የዛራ አካባቢ ነው። ዛራ የቀበሌው ስም ነው። እዚህ አካባቢ ላይ ለረጅም ጊዜ ተጠብቆ የቆየ በጉራጌ ባህል መሰረት የማይነካ ትልቅ ቅርስ የሆነ ለአካባቢውም ለዚሁ አካባቢ ብዝሃ ሕይወት የኦክሲጅን ምንጭ የሆነ ደን ነውና ዛራ ነው የሚባለው አካባቢው ላይ ልክ እንደ ቸሃ ዋቅ እዚህ አካባቢም በባህላዊ አምልኮ የሚካሄድበት ስፍራ የፈረስ ጉግስ ጥንታዊ አባቶቻችን የፈረስ ጉግስ እና ባህላዊ አምልኮ የሚያደርጉበት ስፍራ ነበርና እጅግ በጣም ሊጎበኝ የሚገባው ቦታው ላይ ደግሞ ዙሪያው ላይ በጣም ብዙ ምንጮች የሚገኙበት እና ቦታው የአየር ንብረቱም በጣም ለብዙ ነገር ተስማሚ የሆነ አየር ንብረት ነውና እጅግ አስደናቂ የሆነ ውበት ያለበት አካባቢ ነው። የትኛውም ተወላጅ፣ የትኛውም ቱሪስት፣ የሀገር ውስጥ ቱሪስት ሊሆን ይችላል፣ የውጭ ቱሪስት መጥቶ ቢጎበኘው በጣም ብዙ ሊደሰትበት፣ ብዙ ሊማርበት የሚችልበት አካባቢ ነውና መጥተው ቢጎበኙ ብለን ጥሪ እናቀርባለን።
የጌታ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ አቶ ሙሉጌታ ሰይፈ በበኩላቸው ዛራ ደን በየጊዜው ጥበቃ በማድረግ በውስጡ የመሰረተ ልማቶችን በማስፋፋት በሀገርህን እወቅ ክበባት በማስጎብኘት የጥናትና ምርምር ስራዎች እየተከናወኑ ሲሆን በአሁኑ ሰዓትም በተለይ ለቱሪዝምና ለኢንቨስትመንት ምቹ መሆኑን አስታውቋል።
ዛራ የሚለው ቀደምት አባቶች በጥንት ዘመን መቀመጫ የነበረ የዛር ድንጋይ የሚባል ነበር። ስያሜ ያገኘው ዛራ የሚለው ስያሜ ያገኘው የዛር ድንጋይ ከሚለው መቀመጫ ዛር ከሚለው ስያሜ እንዳገኘ በታሪክ መረዳት ይቻላልና ከዛ ባሻገር ዛራ የተፈጥሮ ደን ስንመለከት በወረዳችን በርካታ የመስህብ ቦታዎች አሉ፣ የቱሪዝም መዳረሻዎች አሉ፣ ፏፏቴዎች አሉ፣ ዋሻዎች አሉ እና በርካታ ደኖች፣ ሌሎችም የተፈጥሮ ደኖች አሉ። ከዛ ባሻገር ደግሞ እጅግ በጣም የተለዩ ውብ ጀፎሮች አሉ። በጣም ሰፊ ስፋት ያላቸው የተለዩ ጀፎሮች አሉ። ለምሳሌ የአንጃዋ ጀፎሮን ማንሳት ይቻላል። ደቼ ጀፎሮን ማንሳት ይቻላል። እና ካሉን ከመስህብ ቦታዎች በዋነኛነት ከዞናችን አልፎም በሌሎችም በሀገርም ደረጃ እንግዲህ በሚዲያም ደረጃ ሽፋን እየተሰጠ ያለው የዛራ የተፈጥሮ ደን ነው ማለት ነው። ይህ የዛራ የተፈጥሮ ደን እንግዲህ በዛራ ቀበሌ ውስጥ ነው የሚገኘው። ሄክታሩ 30.69 ሄክታር ነው። አጠቃላይ የራሱ የሆነ የይዞታ ማረጋገጫ ደብተር የወጣለት ነው። እንዲሁም በዙሪያው እንግዲህ የማካለል ስራም ጭምር ድንጋይ 102 ድንጋይ የመትከል ስራ የተሰራበት አግባብ አለ። ከዚህ በተጨማሪም ደግሞ 64 ግለሰቦች ባካለለ መልኩ ነው ይህንን ድንጋይ የመትከል ስራ እየተሰራው። ከዚህ ውጪ እንግዲህ የዛራ ደን ስንመለከት ከታሪክ አንጻር በጣም ረዥም እድሜ ያለው፣ ብዙ ዘመናትን የቆየ፣ ከትውልድ ትውልድ ሲተላለፍ ዛሬ ላለንበት የደረሰ የተፈጥሮ ደን እንደሆነ መናገር ብቻ ሳይሆን አይቶ መመስከር ይቻላል ማለት ነው። እና ከዛፎችም አንጻር በርካታ ዛፎች ያሉበት ነው። ጥድ፣ ሾላ፣ ዝግባ፣ በርካታ የዛፍ አይነቶች ያሉበት ነው። እድሜያቸውም ጭምር ሲታይ ከ250 በላይ እንደሆነ ያው አባቶችም ይናገራሉ። ዛፎቹም ሲታዩ ጭምር እጅግ በጣም እድሜ ጠገብ እንደሆኑ የሚታዩ ናቸው ማለት ነው። ከዛ ውጪ ብርቅዬ አዕዋፋትም ያሉበት ነው ማለት ነው። ለምሳሌ ከእንስሳትም አንጻር ስንመለከት ጉሬዛ፣ ጃርት፣ ጅብ፣ ጦጣዎች አሉ የምንላቸው በርካታ የዱር እንስሳቶች የሚገኙበት ነው ማለት ነው። ከዚህ በተጨማሪ እንግዲህ የዛራ ደን የተፈጥሮ ደኑን ታሪክ መናገር ብቻ ሳይሆን በዚህ ዙሪያ ላይ በርካታ የሚነገሩ ታሪኮች አሉ ማለት ነው። እና ከታሪክ አንጻር እንግዲህ ቀደምት አባቶች በዚህ ስፍራ ላይ ንግስና የሚያገኙበት እንደሆነ ታሪክም አሁንም ደግሞ ቀደም ሲል ንግስና የሚያነግሱበት ቦታዎች ጭምር ተለይቶ ያሉበት አግባብ አለ። ለምሳሌ የቶቶቲ ወጣቶች ማህበር ስድስተኛውን ዙር ጉዞ ሳፎ ደጀነ በሚል ስያሜ ሰጥቶ ወደዚህ ስፍራ ሲያዘጋጅ ሳፎ ደጀነ ጭምር ሹመት ያገኙት ሳፎ የሚለው የእሳቸውን ሹመት ጭምር ያገኙት እዚሁ ቦታ ላይ ነው። እሳቸው ብቻ አይደሉም። በተለያዩ ጎሳዎች የሚሾሙት ንግስና የሚሰጣቸው እዚሁ ዛራ ቀበሌ ውስጥ እንደሆነ ያው በታሪክም ደረጃ አባቶችም የሚናገሩበት አግባብ አለ ማለት ነው። ከዚህ በተጨማሪ ንግስና የሚሰጡበት ያው በወቅቱ የእንዘውነር ንጉስ የሚባሉት ንግስና ይሰጡ ነበር ማለት ነው። በጣም የሚገርመው ነገር በዛ ዘመን ላይ ልክ ቤት ውስጥ ዛሬ ቴራዞ ወይ ደግሞ ሴራሚክ እንደሚነጠፍ በዛ ወቅት ላይ አምስት ድንጋዮች ልክ እንደ ወለል ተነጥፈው ተሰርተው እዛ ቦታ ላይ ነበር ቁጭ ብለው ንግስና የሚሰጠው። እነዚህ አምስቱ ድንጋዮች አሁንም ያሉበት አግባብ አለ ማለት ነው። አንድ ይሄ የዛራ የተፈጥሮ ደን ባለ ታሪክ ያደርገዋል ማለት ነው። ከዛ ባሻገር ደግሞ የዛራ የተፈጥሮ ደን ከተፈጥሮ ደንነቱ ከማራኪነቱ ድንቅ መሆኑ እንደተጠበቀ ሆኖ ሌላ ደግሞ እዚህ ዙሪያ ላይ እንሰትም የተገኘበት ነው ማለት ነው። እንግዲህ አቡነ ዜና ማርቆስ የሃይማኖት አባት ነበሩ። እዚህ ስፍራ ላይ ይኖሩ ነበር። ሲኖሩ ከእለታት ቆይታ በኋላ፣ ከጊዜያት ቆይታ በኋላ ወደ ምሁር ገዳም ለመሄድ ይፈልጉና አንድ ላምና ጥጃ ነበረቻቸው። ወደዛ ወደ ምሁር ገዳም ለመሄድ ይፈልጉና ባላደራ ፈልገው ላሚቷና ጥጃዋን ለባላደራ ይሰጣሉ። እስክመለስ ድረስ አደራ ለአንተ ሰጥቻለሁኝ፣ አንተ ጠብቅልኝ ብለው ይሰጡታል። እሳቸው ደግሞ ቆይታቸው በጣም ብዙ ስለነበር እስኪመለሱ ላሚቷ ከነጥጃዋ ትሞታለች። ባላደራው ስትሞት እንግዲህ አደራ ነው ብሎ ምንም ነገር ሳያደርጋት ጉድጓድ ቆፍሮ ጉድጓድ ውስጥ ይቀብራታል። አቡነ ዜና ማርቆስ ከምሁር ገዳም ወደዚህ ስፍራ ተመልሰው ከ10 ዓመት ገደማ አካባቢ ሲመለሱ የሰጠሁህ አደራ የታለ ብለው ይጠይቃሉ። ሲጠይቁ የእርሶን አደራ አልነካም ብዬ ቀብሬዋለሁኝ፣ ሲሞት በጉድጓድ ቆፍሬ ቀብሬዋለሁኝ፣ እስኪ ጉድጓድ አሳየኝ ይሉታል። ጉድጓዱ ካዩ በኋላ እንግዲህ ሲቆፈር ላሚቷ ከነጥጃዋ ምንም ሳትሆን አለች ማለት ነው። ከዛ በኋላ ሰውየውንም መረቁት፣ ቦታውንም በመስቀል ባርከውት እንሰት አበቀለ ማለት ነው። ይህንንም እንሰት መርቀውታል። እንሰት መብቀያሽ እበት ይሁን መበያሽ ደግሞ በወተት ይሁን ብለው የመረቁበት አግባብ አለ። ሰውየውን ብቻ ሳይሆን የጌታንም ሕዝብ መርቀውታል። ጌታ እንግዲህ ሰውህ የሰው ጌታ፣ አገርህ ደግሞ የአገር ጌታ ይሁን ብለው የመረቁበት አግባብ አለ ማለት ነው። አሁን ከላይ ከፍ ብሎ የምንመለከተው የአቡነ ዜና ማርቆስ ቤተክርስቲያን እንግዲህ ታሪኩም እዛ ስፍራ ላይ እንደነበረ ባለታሪኮች ይናገራሉ። አሁን በዛ ቦታ ላይ ቤተክርስቲያን የተሰራበት አግባብ አለ። ከዛ በተጨማሪ ያው እንግዲህ ዛራ ቀበሌ በጣም ለቱሪዝምም ለኢንቨስትመንትም ምቹ ከሚያደርጉት ነገሮች መካከል በጣም የተለየ ቦታ ነው። መልክዓ ምድራዊ አቀማመጡ በራሱ ለየት ያደርገዋል። ምክንያቱም የሆነች ቦታ ቁጭ ብሎ ወረዳዎችን አቋርጦ በጣም ረዥም ርቀት ሩቅ ቦታ ላይ አሻግሮ መመልከት የሚቻልበት መልክዓ ምድራዊ አቀማመጡ ለየት ያደርገዋል። ከዛ ባሻገር ደግሞ በተፈጥሮ ውሃ የታደለች ናት። የተፈጥሮ ምንጮች በርካታ በቁጥር ከ11 በላይ የሚሆኑ ምንጮች ያሉበት ነው። በዚህም ደግሞ ማህበረሰቡ ሰፊ አገልግሎት የሚያገኝበት ነው ማለት ነው። ይሄ ደግሞ ከማህበረሰቡም አልፎ ለምሳሌ በውሃ ኢንቨስትመንት ላይ የሚሰማሩ ባለሀብቶች ቢኖሩ ይህንንም እንደ ትልቅ እድል መጠቀም ይቻላልና በዚህ አጋጣሚ
ቶቶት የወጣቶች ማህበር በጌታ ወረዳ ጉብኝት ማድረጉ የወረዳው ጀግና አባቶች ፊታውራሪ ሳፎ ደጀን እንዲታወቁ የሚያደርግና ለዛራ ደንም ለመልማት ምቹ ሁኔታ ሊፈጥር እንደሚችል አቶ ሙሉጌታ ገልጸዋል።
በተለይ እንደዚህ ሚዲያዎች ሲገቡ አሁን የቶቶት ወጣቶች ማህበርም ጉዞ ስድስተኛ ጉዞ ወደዚህ ስፍራ ማድረጉ ይህ የተለየ ስፍራ እንዲታወቅ፣ የተለያዩ ባለሀብቶች በዚህ ስፍራ ደግሞ መጥተው ኢንቨስት እንዲያደርጉ ትልቅ እድል ነው ብለን ነው የምንወስደው እና ከቦታውም አንጻር ደግሞ በተለይ በዙሪያው ለተለያዩ ኢንቨስትመንት፣ ለሆቴል፣ ለተለያዩ ለግብርና ስራዎች ምቹ የሆኑ ክፍት ቦታዎች አሉ ማለት ነው።
አቶ ደማም ደላና አቶ ጌታቸው ሳህሌ የሀገር ሽማግሌዎች ሲሆኑ ደኑ የተጠበቀው ህብረተሰቡ ለደኑ ልዩ ጥበቃ በማድረግና ባህልን በመፍራት ጭምር ነው። ይህ የቶቶት ሀገርህን እወቅ ጉዞ የጀግናው የፊታውራሪ ሳፎ ደጀን ታሪክ እንዲሁም የዛራ ደንን የበለጠ እንዲተዋወቅ የሚያደርግ በመሆኑ ተጠናክሮ እንዲቀጥል ይገባል ብለው ትውልዱ ባህሉ፣ ታሪኩን፣ ቅርሱንና ወጉን መጠበቅ እንደሚኖርበትም መክረዋል።
ዛ ጋረራ እኳስ ነጋ ተቅየ ቾናታ በጉራጌ ባህል መሰረት በዋቀና ሽም ተቅየ ዛታ ዘዊ ማርካማ ደነ ቾናነ ሰው ቁየንታ ወይ ጥበቃ ዘበኛ ነፖረንታ አንከረታ ባህል ሁታ ቁየንታ ሰነፈታ ባህለታ እኳስ ነጋ በባህል ቾና እና ባህል ሁታ ቶካ 500 ዓመት ይፍተይ ቀነሰታ እስልምና ክርስትና ተተኖተ ሆኖ ይፍተይ ቀነሰ አነ ባህሉ ጋ በክናሽ አሁን ለምሳሌ በጌታ አፈር ሰባት ፊታውራሪ ቲነብረው ቁንጮ ሆና ፊታውራሪ ሳፎ ነው። በፊታውራሪ ሳፎ ሽም እትቋቋመ ቃር ትምህርት ቤት ከራኪም ቤት ውሃስረጋ ላሾኽ አነሁ ተዛንቄ ቦኸ ባነሁ ትውልድ ያዤ ይችል ይኽሽ አግያ ይጥቅዮ ሁታ እንበምራ እባህለና ተቆርቋሪ ክሮት ነረምንረ ባሪቅ ሁታ ወጣት ሁታ ምሁር ሁታ ሰብ ባህለ ተቃሸ ሰብ ገገ ተቃሸ ብሮቱ ምንነተታ እንግዲህ ሰብ የተፈጠረው ፍጥረተ ተቃሸ ሰብ ገገ ተቃሸ ብሮቱ ኻ ቃሸ ደው ባህለንራ ትማረ ሁታ ምሁር ሁታ በምሁርነተታ ወጣት ሁታ በወጣትነተታ ባሪቅ ሁታ በባሪቅነተታ ወደ ባህለታ ተጃብሮት ነሮ ባኹ አስብያ።
እሺ፣ አዎ፣ ፊታውራሪ ሳፎ ሬጀን እንግዲህ ይሁዲ ሆኖ በተፈጥሮ ጸጋ ነነው ቃር በባረዊ ቃር ጊብኖ ቃር ንቅምስ ቁርጠኛ ጦረኛ የሰብ የረፈረው ቃር ህንዋይ አገላለጽ እንግዲህ ጉራጌ ሚርብርባ እርሽ ጨየች ያንቾት ይብርባ እናታቸው ሀግዘ እርሽ ጨነች ማንቾት ይብርቃ ተጽዕኖ ፈጣሪ የኸረበው ቃር ባረዊ ቃር ይኸሎ ቃር አመጣጥ መሆና በበረከት ተቸነው ቃር እንክም ጦረኛ ብቻ ተይኸረቦ ቾታዊ ቃር ከፍተኛ ቃር አላማ ነው በቃ አፈበዊ ቃር ይሳካሉ ቃር ጌታ ጌ ይኖ ቃር በጉራጌ ቀርቶ በሀገርም ደረጃ ንቀር ተጽዕኖ ፈጠረው ቃር ባነቡ ተኩታም ቃሩ በተለይ በገነ በጦር በተለያየ ጦርነት በጣሊያን በወሮ መደርን ህኖ ባፐዊ ቃር 100% ያሳኩ ቃር ባነቡ ወበሩ። ስለዚህ ፊታውራሪ ሳፎ እማት ጦር ብቻ ታይረ በልማትም ጭምር ሀግዚያ የልማት ቃር ይሽሪ ቃር አልነበር ግን ህነው ሐሳበ ህኖ ሐሰብ የገገታ 20 ጋሻ 30 ጋሻ 40 ጋሻ የገገታ ጥቅም ቆሞቲ ገብሮ ልክ እንደነ ጄኔራል አካባቢ ያሰብ ነበሩት አኖ ከወረዳ ቀርቶ በትምህርት በተለያየ ቃር ንቅ ሜና ያፈወ ቃር የመንግስት በወረዳ መታ ንቅ ሜናቸው ተውሰብ ነው። ሆይተነ ዘንጋ ደግሞ የመረቀዊም ሁታ የሰተው ሁታ አረምታ አረመጊ ነው ቀርባ ነው። ስለዚህ ቤተ ጉራጌን ያምር ባበኩታ በረቱ ወደ ጀነሳፈ ብሮቱ ትርሲ የቃር ተረሰውታ ነው ቄሰ ነው ቀርባ ነው አላማ ነው በሮቱ ጌታ በተለይ ስለ ፊታውራሪ ሳፎ በዝናንም በቤተ ክርስቲያን ያከብሪ በተለያየ ቃል በሽመህኖ በማዋደስ እንደው ማታ ማነው ቀን ገሎ ላሞራ ማታ ገሎ ለጅብ ፊታውራሪ ሳፎ እሳተ ገሞራ እያለ የተለያየ ቃር ቲብር ቲያሞግስ ቲያመልክኖ ነራት ሆይተዘ ባኾን ኸማ አኳይና እንደ ምክር ቤት ተዝራከረምታለ ቋንጤ ትምህርት ቤት አካባቢ የመሰረተው ኸረ ትምህርት ቤት በገገኖ ሽም ክሮት ነሩ ተለያየ በአደባባይ በተለያየ ቃር እበሮት ነሮ ይውዲ ቃር ሐሳብ ነረ እንደይና መጌታ ሀመ በሮቱ። ምክንያቱም መጌታም ወረዳ ህዝብ መታ ሐሳብ መታ መንግስት መታ ትክክሉ ባለማምረው ወምታለ ህንከ ቃር ይብር ቃር ቀነ ግን ወደፊትም ደግሞ ኤማ ባህል አዳራሽ ትምህርት ቤት በየሽመህኖ ታሪክ ያስታውሰው የሰብ የረፈረው ሰብ ልክ እንደነ ጀነራል ወልደስላሴ በዘ ቃር ያንዘመሎ ጀግና ነው በሽመህኖ በዘ ቃር የጉራጌ ማህበረሰብ በሮት ነሮ ማስታወሻ በሮት ነሮ ይውዲ ሐሳብ ነሪ ወጣት ኸረሰ ያ ወጣት ቅብብሎሽ ትራም አባንዳ በቁርጠኝነት ቅራቦም ይናቦ እንደመደር እኳ ደግሞ በጀግንነት ዜግነት ባጥፎት ልማት በቶቶት ኤማ በቶቶት ባህልንራ ቋንቋንራ የሞት ኸማ ጉራጌ ብማት ሀዲድ ወይንም ብማት ልማት ሀዲድ ወይንም ብማት ቀፎ ይገባ ኸማ ቶቶት ነሩ ቅብብሎሽ ኸሬ ተክኖ ተማሮት ነረም ቁርጠኝነት፣ ጽናት፣ እምነት የሰብ ንበሮት የግል ጥቅም ቴኻር የማህበረሰብ ንበሮት የማህበረሰብ ትከክሮት ህዝበና ወጣትንዳ ሀተበሮት ነሩ ይውዲ ሐሳብ አስተላልፍ። የዛራ ድብር ዛታ ተደም ቆነሺ ተጥንት ተመሰረት ተዘር ከሐረግ ቆነሺታ ዛፈር ጌታፈር ተታኮሪ ቆነሺታ የቾነ ቃር የጋራ አከበረንም የቾነ ቃር ጋህን ሁኖ ባሮ ኸማ እንደ እምነት በጠዊምታና ተሰቤረጉድን ቃር ትውልድ ይሸጋገር ኸማ ሰነፉ ይምታነ ጥንቃቄ ፎለምታነ በጋራ ይኸር ኸማ ቾና ቃሩ እንግዲህ ትንሰማኔ ተርቅ ተመደር ተሜተ እንዳቆነሽምታነ ዛራ ጌታ ህዝብ ጋራ ታቃር ኸረታነ ቁየልምታነ ኳዳር ቱሪስትም አሁን ተሰሮኮ የኸረቃር ህንካ ተመደር የቸነቃሩ የሽን ሆታት ይውድ የሰማሁ ነው ታወር።
ቶቶት ማህበር አባላት በበኩላቸው የቀደምት አባቶች ያቆዩት ውብና ማራኪ የሆኑ ጥብቅ ተፈጥሯዊ የዛራ ደን በማየታቸው እንዳስደሰታቸውም ገልጿል።
የፈጠረልን ምክንያቱም እንደ ጉራጌ ማህበረሰብም እንደ ኢትዮጵያም እንደዚህ ያለ ውበት ያለው ጥብቅ ደን ማየታችን ጥሩ ነገር ነው። እኔ እንደውም ሳየው ውስጥ ውስጡ የተለየ ነበር። ምክንያቱም ውስጥ ውስጡ ላይ ደኑ ላይ እንደዚህ ከውጭ ሲታይ ምንም ቦታ የሌለው ነው የሚመስለው፣ ግን ውስጡ ላይ ሲታይ ትንሽ ክፍተት ያለ ቦታ አለውና እዛ ክፍተቱ ላይ የሆኑ መጠለያ ነገሮች ተሰርተው ምናምን በደንብ ለኢንቨስትመንት ምቹ ማድረግ የሚቻልበት ቦታ ነው። አካባቢው ላይ ውስጡ ላይ ክፍተት አለውና ከዛ አንጻር የሆነ ቢደለደል ምናምን መጠለያ ነገር ተሰርቶ እንደ ሻይ ቡና ለሚጎበኝ ሰው እንደዚህ መዝናኛ ነገሮች ምናምን ቢሰሩ የተሻለ ሊፈጥር እንደሚችል ነው የተረዳሁት በውስጥ ውስጡ ስገባ ማለት ነው። እና የፈጠረልን ስሜት በጣም ጥሩ ነው፣ እንደ ቶቶትም እንደ ጉራጌ ማህበረሰብም ብሎም እንደ ኢትዮጵያ። ምክንያቱም ነገ እኔ እንደዚህ አይነት አካባቢ ጌታ ወረዳ ዛራ ደን የሚባል ቦታ ላይ ዛራ ደን አለ ብዬ ሌሎች የአዲስ አበባ ተወላጅ ጓደኞቼ አምጥቼ እንዲያስጎበኝ ይረዳኛል ወደፊቱ። ሌሎቹም ደግሞ እንደዚህ እናንተ በምታስተላልፉት ሚዲያ አይተው ሌሎቹም መጥተው አይምሯቸውን ሪላክስ ሊያደርጉበት የሚችሉበት እንትን ነው የሚፈጥረውና ጥሩ ስሜት ነው ያለ።
መንግስት ትልቅ ትኩረት ሰጥቶ ከሚሰራበት ነገሮች አንዱ ነው። ነገር ግን የጉራጌ ሕዝብ ከመጀመሪያ ጀምሮ ነቅቶ ለደን ልማት ያደረገውን ጥንቃቄ ስናይ መሰረታችን ምን ያህል ጠንካራ እንደሆነ፣ ታሪካችን ምን ያህል ዘመን ተሻጋሪ እንደሆነ ስለተረዳሁ በታሪኬ በአካባቢዬ አባቶቻችን ባስቀመጡት ነገር በጣም ተደምሜያለሁ። ተወላጁ የጉራጌ ተወላጅ እንዲያውቀው፣ ከዛ ቀጥሎ ደግሞ ተወላጁ ለአካባቢው ላለው ለተፈጥሮ ሀብት አምባሳደር ሆኖ የዓለም ቅርስ እንዲሆን፣ የዓለም የጉራጌ ብቻ ሳይሆን የዓለም ሀብት እንዲሆን የማስተዋወቁ ስራ አሁን ከዚህ ከጉዞ በኋላ የምንቀጥልበት ነገር ነው። በአይናችን ያየነው የተመለከትነው ነው። ለብዙ ሰው እንዲዳረስ እናደርጋለን። ይህን ቅርስ ደግሞ ተጠብቆ እንዲኖር ትውልዱ እንዲጠብቀው መደረግ ያለበትን ነገር እንደ ቶቶት ወጣቶች ማህበር ምልከታችንን እናስቀምጣለን። አጥር ማጠር ቢሆን፣ በመሀል ዘርዘር ያሉ ቦታዎች ደግሞ የበለጠ ተራርቀው እንዳይሄዱ የሚተከሉበት ሁኔታ መፍጠር ቢሆን፣ ደኖች የራሳቸው ዘር ስላላቸው አካባቢው ትንሽ ኮትኮት ቢደረግ ከራሳቸው ዘር ወርዶ ዘርዘር ያሉ ቦታዎች፣ ክፍትፍ ያሉ ቦታዎች ሊበቅሉ ይችላሉ ብለን ስለምናስብ ከጉዞ በኋላ የራሳችን ምልከታ እናስቀምጣለን።